በቅርበት የሚያውቁት ሰዎችና ጓደኞቹ እድለኛው እያሉ የሚጠሩት ዮናታን ሊዮን ከ20 ዓመት በላይ በሱስ ህመም ተሰቃይቷል። እሱ እንደሚለው ሱስ አስያዥ ከሆኑ ንጥረ ነገሮች ጋር የተዋወቀው በህፃንነት እድሜው አጎቱ ሲጋራ ሲያጨሱና ጫት ሲቅሙ በመመልከት ሲሆን፣ ልክ 7 ዓመት ሲሞላው ቢራና ሲጋራ ሰርቆ ለመሞከር ሲጥር ወላጆቹ ደረሱበት።
በቃ አንገበገቡኝ፣ በቃ አጣደፉኝ በምት። ያ ግን ምንድን ነው፣ ቤተሰቤን እንድቀርብ አይደለም ያደረገኝ፣ እንድፈራቸውና መሀላችን gap እንዲፈጠር ሆነ። So ምንድን ነው፣ በቁጣ በግርፊያ ብዙ ሰው ያምናል፣ ልጆችን የሚያስተካክል ምናምን ይመስለዋል፣ ግን አይደለም። ያን ጊዜ እኔ አሁን ወስደው ይሄ ነገር እንዲህ ነው የሚያደርገው ብለው ወደ አንድ መጠጥ ቤት ወስደውኝ በረንዳ ላይ ያሉ ብዙ ትልልቅ ሰዎች አሉ፣ አይናቸው የጠፋ በመጠጥ ምክንያት ጥርሳቸው የወለቀ፣ የማይሆን አይነት ህይወት ውስጥ የገቡ አሉ። እና እነዛን ወስዶ ቢያሳዩ ይኖሩ በልጅ አይምሮ ከሳልኩት wow እንዲህ ነው የሚያደርገው ማለት ነው ብዬ ፈርቼ እተው ነበረ።
ዮናታን ከቤተሰቦቹ በመደበቅ የጀመረው የአልኮል መጠጥ ግን እያደገ ሄዶ የሱስ ቁራኛ እንዳደረገው ይናገራል። ከሱስ ጋር ባሳለፋቸው 2 አስርት ዓመታትም በሙዚቃ ኢንዱስትሪ ውስጥ በዲጄነት እየሰራ በሚያገኘው ገንዘብ መኖር ካለመቻሉ በተጨማሪ በጤናውና በማህበራዊ ሕይወቱ ከፍተኛ መቃወስ እንደደረሰበት ይናገራል።
ጫት፣ ሲጋራ፣ አሽሽ stick 16 stick ድረስ ምናምን ነበር የምጠቀመው፣ weed ማለት ነው። ከዛ በኋላ ምን ሆንኩኝ? Alcoholic ነው የሆንኩት። ልክ አሁን እስከ 10 ሰዓት ዲጄነት ሰርቼ እስከ ሌሊቱ 10 ሰዓት 2 ሰዓት ነበር የምተኛው እንቅልፌ። እና ምን ሆናለሁ? የሚቀሰቅሰኝ ሞት ነበር። ሞት ነው በቃ ያንቀጠቅጠኛል። ይሄ ካልጠጡ የሚንቀጠቀጡ ሰዎች ያጋጥሞሽ ያውቃል? እንደሱ አይነት ነበርኩኝ። እኔ በጣም vibrate አደርጋለሁ፣ ልሞት እደርሳለሁ። So እየሮጥኩኝ አረቄ ቤት አልኮል ጀመርኩኝ። የሀበሻ አረቄ የምትባል የለችም። ቶሎ ወደ ራሴ የሚመልሰኝ ልክ መርፌ የሆነች ስወጋ syringe እሷ ታድነኛለች። እና አዎ እንግዲህ መሞቴ ወደ ሞት እየተቃረብኩ መጣሁ። ደም እስከ መጥፋት ደረስኩኝ። እንዴት እንደሚዳን ግን አላቅም ነበረ። በሽታ መሆኑ ግንዛቤ የለኝም ነበረ።
ዮናታን ሕይወቱን ለአደጋ ካጋለጠው የሱስ ሕይወት መላቀቅ የቻለው በቅዱስ ጳውሎስ ሜዲካል ኮሌጅ ስር በሚገኘው የሱስ ማገገሚያ ማዕከል ውስጥ ድጋፍ ከተደረገለት በኋላ ነው። የስነ አእምሮ ጤና ባለሙያና በሆስፒታሉ የአእምሮ ሕክምናና ትምህርት ክፍል ኃላፊ የሆኑት ዶክተር መስከረም አበበ እንደሚሉት በሱስ ተጠቅተው ወደ ማዕከሉ የሚመጡ ወጣቶች በጤናቸው ላይ ከሚደርሰው ከፍተኛ ችግር በተጨማሪ በማህበረሰቡና በሀገር ላይ እያደረሰ ያለውን ጉዳት ያብራራሉ።
በወጣትነት እድሜ በተለይ የሚጀመሩ ሱሶች ወደፊት ከምንፈልጋቸው ደረጃ ላይ እንዳንደርስ እንቅፋት ሊሆኑብን ይችላሉ። ትምህርታቸውን እንዳይጨርሱ፣ ትምህርት አቋርጠው አልባሌ የምንላቸው ቦታዎች ላይ እንዲውሉ፣ ምርታማነትን መቀነስ፣ አምራች የሆነው የማህበረሰቡ ክፍል መድረስ ከሚፈልግበት ቦታ እንዳይደርስና ከዛም ደግሞ አገሪቷ ላይ ያሉት ወጣቶች successful የማይሆኑበት ወይም አምራች የማይሆኑበትን ሁኔታ ሊያስከትል ይችላል። እንዲሁም ደግሞ ከቤተሰብ ጋር መግባባትን ይከለክላል። የተለያዩ ግጭቶችን ሊያመጣ ይችላል። እንዲሁም እነዛን ሱሶች የምንጠቀመው መጀመሪያ ላይ በፍላጎት ሊሆን ይችላል። በኋላ ላይ ግን የሚያስከትሉብን ተጽዕኖዎች አስገዳጅ ስለሚሆን መጠቀም ግዴታ በሚሆንበት ሰዓት እና ስራም በማንሰራበት ሰዓት ወደ ስርቆት፣ ወደ ተለያዩ ነገሮችም ይገፋፋል ብዙ ወጣቶችን። ምክንያቱም ግዴታ ያንን ነገር ካላደረጉ የሚከተለውን አካላዊና ስነ ልቦናዊ ጫና መቋቋም ስለሚከብዳቸው።
ታካሚዎች ወደ ሱስ ማገገሚያ ማዕከላት ሲመጡ የሚደረግላቸውን ሕክምናም ዶክተር መስከረም እንዲህ ይገልጻሉ።
ጳውሎስ ሆስፒታል እንግዲህ አሁን ከአዲስ ሕይወት የ rehabilitation center ጋር በመተባበር ነው ይህንን አገልግሎት እየሰጠን ያለ ነው። እዚሁ ከኛ ጋር ረጅም ዓመት በሙያቸው ያገለገሉ ሲስተር ይርገዱ ናቸው የአዲስ ሕይወት ማዕከልን ያቋቋሙት። ስለዚህ ማንኛውንም ታካሚ እዚህ ካየንና screen ካደረግን በኋላ የ rehabilitation አገልግሎት ማግኘት አለበት ብለን ስናስብ ወደ አዲስ ሕይወት የሱስ ማገገሚያ ማዕከል እንልክና እኛው ራሳችን ክትትል እያደረግንላቸው ከቆዩ በኋላ አሁን ላይ ብቁ ናቸው ወይም ወደ ማህበረሰቡ ቢቀላቀሉ ከዛ ነገር አገግመዋል፣ ምርታማ መሆን ይችላሉ ብለን በምናስብበት ሰዓት እንዲወጡ እናደርጋለን።
ዶክተር መስከረም እንደሚሉት አብዛኞቹ የሱስ ተጠቂዎች ሕክምና ለማግኘት ወደ ተቋሙ የሚሄዱት በቤተሰብና በጓደኛ ግፊት ነው። አንዳንዴ ታካሚዎች ሱስ ለማቆም ሕክምና ከተደረገላቸው በኋላ ሊያገረሽባቸውና በድጋሚ ችግር ውስጥ ሊገቡ ይችላሉ። ለምሳሌ ለ30 ዓመታት ሲጋራ፣ ጫትና አረቄ መጠቀሙን የሚገልጸው መስፍን ነጋሽ በማዕከሉ በተደረገለት ድጋፍ ለ8 ወር ካቆመ በኋላ አገርሽቶበት ነበር።
በጣም የሚገርምሽ ነገር እኔ ይሄ ሁለተኛ ጊዜ ነው አገርሽቶብኝ ነበር። መጀመሪያ አገርሽቶብኝ ሁለተኛ ድጋሚ አሁንም እነዚህ እና ያንን ያገረሸሁበትን ምክንያት ላልደግም ነው። አሁን ከአሁን በኋላ ያሉኝ ጓደኞችን ያው እንደዚህ አይነት ቢሆኑም ከእነሱ ጋር ያለኝ relation በጣም የጠበበ ነው። ሀሳቢ ጠቅላላ ከተነሳውም ምንም ካልኩኝ ወደ ቤተ ክርስቲያን ሄጄ ሻይ ቡናን ብዬ እነሱ በሌሉበት አካባቢ ነው። እዛ የምጠጣበት አካባቢ የምሰራውን ስራ ተራ አስከባሪ ነበር። እሱንም አቁሜዋለሁ።
ዮናታንም ልክ እንደ መስፍን ከአንድም ሁለት ጊዜ አገርሽቶበት ወደ ማዕከሉ ተመልሷል። በሶስተኛው ግን ከችግሩ ለመውጣት ከልቡ በመወሰኑ አሁን ከሱስ ከተላቀቀ 6 ዓመት ከማስቆጠር አልፎ ለሌሎች የችግሩ ተጠቂዎች ድጋፍ የሚያደርግ ተቋም መስርቷል። ወደፊት ትልቅ ማገገሚያ ገንብቶ አገልግሎቱን ለብዙዎች ለማዳረስም ትልቅ ራዕይ ሰንቆ እየሰራ ይገኛል።
ጉድላክ የሱስ ማገገሚያና የስልጠና ማዕከል የሚባል ደግሞ ግብረሰናይ ድርጅት ከመሰረት ሶስተኛ ዓመታችንን አሁን በቅርብ ከአንድ ወር በፊት በደማቁ እዚህ አዲስ አበባ ላይ አክብረናል። ቆንጆ ቆንጆ board member ኦችም አሉኝ። እነ ትዕግስቱ ዋልተንጉስ የስነ ልቦና ሐኪም፣ እነ ፍጹም ፍስሐ የአንቂ አንደበቶች ላይ በቃ ኮሜዲያን እሸቱ ጋር ይታወቃል፣ በስብዕና ግንባታ አሰልጣኝ፣ እንዲሁም ደግሞ የጳውሎሷ ሲስተር ብሩክ ታሳዝነኛለህ የምትለኝ አሁን ዋና ሰው ነች እዛ ጳውሎስ ላይ ሆስፒታል ላይ፣ እሷም board member ሆና ጥሩ ጥሩ ሐኪሞችን ጥሩ ጥሩ ባለሙያዎችንም ይዤ እኔ ተሞክሮዬን share እያደረግኩ አሁን ድነው ቤተሰቡን በትኖ የነበረ ቤተሰቡን አግኝቶ፣ ትምህርቱን አቋርጦ የነበረ ወደ ትምህርቱ ተመልሶ ቤተሰባቸው ደስተኛ ሆነው ከኔ ጋር አሁን member ሆነው ብዙ ወላጆችን ብዙ ቤተሰቦችን እያፈራሁበት እገኛለሁ።
በተለይ በዩኒቨርሲቲ ተማሪዎች ዘንድ ከፍተኛ ጉዳት ያደርስ የነበረው ሱስ አስያዥ ንጥረ ነገሮችን የመጠቀም ችግር አሁን ወደ ሁለተኛና አንደኛ ደረጃ ተማሪዎችም መውረዱን የሚያሰምሩበት ዶክተር መስከረም በተለይ ወጣቶች ከሚያዘወትሯቸው እንደ አልኮል፣ ጫት፣ በመርፌ የሚወሰዱ አደንዛዥ እጾችና የሚዋጡ የህመም ማስታገሻዎች እንዲርቁ የወላጅ ክትትልና የመንግስት ጣልቃ ገብነት እንደሚያስፈልግ አስምረውበታል። በአሜሪካ ድምጽ ለተጠናቀረው ዘገባ ስመኝሽ የቆየ፣ ዋሽንግተን ዲሲ።